የሰው ሰራሽ አስተውሎትን በመጠቀም በሕክምናው ዘርፍ ያሉ ክፍተቶችን ለመሙላትና አገልግሎቱን ተደራሽ ለማድረግ እየሰራ መሆኑን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታወቀ። በሕክምናው ዘርፍ ወረርሽኞችን ቀድሞ መተንበይ የሚያስችሉ ቴክኖሎጂዎችን በጥናትና ምርምር ለይቶ ወደ ስራ ለመግባት እየሰራ መሆኑንም ኢንስቲትዩቱ ገልጿል። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች።
እንደ ሀገር የጤናው ዘርፍ ከፍተኛ የሰለጠነ የሰው ኃይል እጥረት ያለበት መሆኑ ይነሳል። ይህም ማህበረሰቡ ከፍተኛ አቅምን የሚጠይቁ የሕክምና አገልግሎቶችን ማግኘት አስቸጋሪ ያደርግበታል። ታዲያ እነዚህንና ሌሎች ችግሮችን መቅረፍ የሚችሉ ረጅም ዓመታትን የወሰዱ በሰው ሰራሽ አስተውሎት የታገዙ የምርምር ስራዎች መሰራታቸውን በ artificial intelligence የዘርፉ ባለሙያዎች ይገልጻሉ።
የበሽተኛውን ብቻ ሳይሆን በሽተኛውም፣ አስታማሚውንም፣ የሕክምና ባለሙያውንም፣ እንደገና policy maker ኦችንም፣ ከላይ ያሉት ከሚኒስትር ደረጃ ያሉትን policy maker ኦችን ድረስ artificial intelligence የሚያግዝ ናቸው። እስካሁን ድረስ የሰራናቸው ፕሮጀክቶች አሁን በተለይ በዚህ እነዚህ ስድስትና ሰባት ፕሮጀክቶች የሕክምና የሐኪም የሌለባቸው ቦታዎች ወደ ገጠሩ፣ ለምሳሌ አንዱን ፕሮጀክት ብወስድ እኔ የምሰራበት ፕሮጀክት አንደኛው የልብና ECG ን የሚያነብ፣ እንደምናውቀው የልብ ስፔሻሊስቶች በሀገራችን ላይ በጣም ውስን ናቸው። ያሉትም condense የሚያደርጉት ዋና ዋና ከተሞች ላይ ናቸው። ከዋና ከተማ ወጣ ስንል የልብ ስፔሻሊስት ሕክምና ባለሙያ አናገኝም። ECG ማሽኖች ግን elsewhere ብዙ ቦታ ይኖራሉ። እነዚህን የሚያነቡ የልብ ስፔሻሊስቶች ዋና ከተማ ናቸው እና የልብ ስፔሻሊስት አይነት የሚያነብ ECG model መስራት፣ እሱ በሌለባቸው ቦታዎች ላይ ልክ እንደ ልብ ስፔሻሊስት ሐኪም ሆኖ ሪፖርት አድርጎ በሽታውን early ገጠርም ከተማም የትኛውም ቦታ ላይ የእሱን እውቀት ነው ወደዛ እያስተማርን በማሽኑ ለእነሱ የሚያግዘው።
እስካሁን ያለው የተለያየ ዲሲፕሊኖችን አካቷል። ከቆዳ ሕክምና ጀምሮ ከ breast radiologist ከምንላቸው በሀገር ውስጥ mammography ን ማንበብ የሚችሉ የ radiologist ባለሙያዎች ማለት ነው እና የስኳር specialist diabetologist ወይም endocrinologist የምንላቸው፣ ሌላ ደግሞ በተጨማሪ የጭንቅላት ካንሰር የሚያነቡ oncoradiologist የምንላቸው ባለሙያዎች የሚሰሩትን ስራ፣ ኢትዮ ቴሌ ሄልዝ የምንለው ደግሞ የርቀት ሕክምና ከ information መስጠት chatbot ን ጨምሮ ማለት ነው።
በ artificial intelligence የበለጸጉትና የመጨረሻ ደረጃ ላይ የሚገኙ ቴክኖሎጂዎች በሙከራ ሂደታቸው ውጤታማ መሆናቸው መረጋገጡንም ባለሙያዎቹ አብራርተዋል።
የትኛውም ሕክምና ወደ launch ከመደረጉ በፊት pretest ኦች መደረግ አለባቸው። አሁን ፕሮጀክት ላይ ነው ያለው። ወደ ሕክምና ወደ በሽተኛው አልደረሰም ፕሮጀክቶቹ እና ተሰርተዋል፣ አልቀዋል። Pretest አድርገናቸዋል ህመምተኞች ላይ። Accuracy ያቸው በጣም ከፍተኛ ነው። Almost ከ95 እስከ 98% ነው። በስኳር ህመም ላይ ያገኘናቸው፣ በልብ ህመም ላይ ያገኘናቸው፣ በጡት ካንሰር ህመም ላይ ያገኘናቸው በጣም highly accurate ናቸው። ከ95 እስከ 98%። Launch ለመደረግ ግን የተወሰኑ process ኦችና step ኦች አሉት።
የጡት ካንሰር screening እና የ diabetic screening የምንላቸው አሁን በ low level professionals primary care provider በምንላቸው በእነሱ ማንኛውም ታካሚ ሲያልፍ screen ተደርገው ህብረተሰቡ ጋር የደረሱ ምርምር ውጤቶች አሉን። ግን እነሱ አሁን በቂ ናቸው ብለን አናስብም። ለዛ ደግሞ በደንብ capacity እያዘጋጀን ያለ ነው። መሬት ላይ ህብረተሰቡ ጋር ለማድረስ ደግሞ በቂ ቅድመ ሁኔታዎችን እያዘጋጀን ያለ ነው። እሱ ያው AI ከሚሰራው ስራ አንጻር አንድ ሁለት ሆስፒታል በጣም ለኛ ትንሽ ነው፣ ግን ትልቅ ቦታ ሰፊ ቦታ ደግሞ ቢደርስ የተሻለ ነው ብለን እናስባለን።
በምርምሩ ዘርፍ በርካታ ስራዎች መሰራታቸውን የገለጹት የአርቲፊሻል ኢንተለጀንስ ኢንስቲትዩት የጥናትና ምርምር ዘርፍ ኃላፊ ሳሙኤል ራህመቶ በጤናው ዘርፍ ሀገርን የሚጠቅም ስራ እየተሰራ ነው ብለዋል።
AI especially ለእኛ ሀገር በጤናው ዘርፍ ዋነኛ የሚያመጣው የባለሙያ እጥረት አለ። እነዛን ባለሙያዎች በአንዴ ብዙ ሰው ማስተናገድ እንዲችሉ፣ ስህተት እንዳይሰሩ assist እንዲያደርጋቸው፣ plus ደግሞ even ለመማር ማስተማሩ ራሱ በጣም የሚጠቅም ነው AI። ቅድመ ትንበያ ላይ ላነሳሽው like አሁን current ላይ የጨረስነው ፕሮጀክት ባይኖርም ምን እንደዚህ አይነት prediction ኦችን ለመስራት actually የጤናው data ብቻ በቂ አይደለም። ከሜትሮሎጂም ከምንም ከተለያዩ አንጻር data ዎች ያስፈልጉናል። So በቅርቡ ከ EPHI ከጤና ሚኒስቴር ጋር በጋራ ሆነን እንደዚህ አይነት ፕሮጀክቶችን ልንጀምር እየተነጋገርን ነበርና ከፕሮጀክቶችንም እየቀረጽን እንገኛለን። So እንደዚህ አይነት prediction በ predictive analysis ላይም እንደዚህ prevention ላይም ለመስራት እየሰራ እንገኛለን።
በሕክምና ተቋማት በሰው ሰራሽ አስተውሎት ታግዘው የሚተገበሩት ፕሮጀክቶች ወደ ስራ ሲገቡ እንቅፋት ሊሆኑ የሚችሉ የመሰረተ ልማት ችግሮችን ለመቅረፍ እየተሰራ መሆኑም ተገልጿል።